ስለ zodiac sign ያላችሁ አመለካከት ምንድን ነው? ሰሞኑን ይህን ሀሳብ እያሰብኩኝ ነበርና ብዙ ሰዎች እንግዲህ የተለያየ ነገር ሲያወሩ ሰምቻለሁ። Zodiac sign ን የምታምኑ ሰዎች ካላችሁ ለእናንተ እንግዲህ የተለየ ነገር ማውራት አይጠበቅብኝም ብዬ አስባለሁ። Zodiac sign ማለት እንዲህ astrology ውስጥ የሚነገር ሀሳብ ነው። የተወለዳችሁበት ቀን ላይ የፀሐይ ቦታ፣ የጨረቃና የከዋክብት ቦታዎች የእናንተ personality ላይ የሆነ ተጽዕኖ ያመጣሉ የሚል አይነት አስተምሮ ነው። እና እንደው ሄዳችሁ zodiac sign ኣችሁን ብታዩ፣ የተወለዳችሁበትን ወር አይታችሁ ኮከባችሁን ብታዩ ስለ እናንተ የሚያወራ እስኪመስላችሁ ድረስ በጣም precise፣ ምናልባት 90% ስለ እናንተ የሚያወራ እስኪመስላችሁ ድረስ ትክክል የሆነ ነገር ያወራል። እና ይህን ሀሳብ ሳወራ እንደው ይህን ሀሳብስ የሚቃወሙ ሰዎች ምንድን ነው የሚሉት ብዬ check ለማድረግ እየሞከርኩኝ ነበር። አራት ምክንያቶችን አገኘሁ ይህንን zodiac sign የሚቃወሙ ሰዎች የሚቃወሙበትን ምክንያት። የመጀመሪያው አረፍተ ነገሩ ጀነራል የሆነ አረፍተ ነገር ነው፣ ወይ ደግሞ ስለ እናንተ የሚያወራው ነገር ጀነራል ነው። ምን ማለት ነው? እንደው ከነዛ መሀል ከተጠቀሱት የእናንተ ወር ላይ ካልሆኑት መሀል የእናንተን የሚገልጽ ነገር አለ ወይ ብዬ ብጠይቃችሁ most likely እናንተ መልሶ ይገልጻችኋል። Random የሆነ ባህሪን ብነግራችሁና ኮከቤን ገምቱ ብላችሁ precise የሆነ ነገር አትገምቱም። ለምን? ያንን የሚመስል ከዛ ጋር የሚቀራረብ ሌሎችም ነገሮች አሉና ቃሎቹን ስታዩቸው ወይ ደግሞ ባህሪዎችን ሲጠቅሱ ጀነራል ናቸው። ግልጽ የሆነ እናንተን ብቻ የሚመለከት አይነት ሀሳብ እንደማያወራት አላችሁ። ሁለተኛው ደግሞ ምክንያት ሰዎች የአካባቢያችንና የሀሳባችን ውጤት ነን የሚለውን ሀሳብ ውድቅ እንደሚያደርግ ታያላችሁ። በቃ predestined። ለምሳሌ Gemini ከሆናችሁ እናንተ ቀልቃሎች ናችሁ፣ መናገር ትወዳላችሁ፣ ከሰው ጋር ትግባባላችሁ፣ በጣም hot ናችሁ። እንዴት ነው ስሜታችሁ በጣም high የሆነ ሰዎች ናችሁ፣ ቶሎ የሚደብራችሁ አይነት ሰዎች ናችሁ። በቃ ይሄ የእናንተ ማንነት ነው ብሎ ነው የሚደመድመው astrology። ያ ነገር እውነት መቀየር አይችልም ወይ ብላችሁ እንድጠይቁ ያደርጋችኋል። ምክንያቱም እኛ አንደኛ የሀሳባችን ውጤት ነን። የምናስበው ነገር እኛን ይቀርጸናል። የአካባቢያችን ውጤት ነን። ስለዚህ አካባቢያችንና ሀሳባችን እኛ ላይ ተጽዕኖ የለውም ማለት ነው። ጥያቄ ምልክት እንድታደርጉ ያደርጋችሁ። ሶስተኛው ምክንያት የተለያየ አይነት zodiac sign ኦች አሉ። ህንዶች የራሳቸው ነበራቸው፣ ቻይኖች የራሳቸው ነበራቸው፣ Native አሜሪኮች የራሳቸው ነበራቸው። ብታያቸው ሁሉም ማለት በሚቻል መልኩ እርስ በርስ ይቀራረናሉ። እና ስለ ተመሳሳይ ኮከብ ከሆነ እያወራን ያለነው ለምንድን ነው የተለያየ ቀን የተለያየ ባህሪ የምናወራው?